ለእናንተ ይሁን የዩቱብ ተከታታዮች፣ በያላችሁበት የጌታ ሰላምና ጸጋ ይብዛላችሁ። እንደተለመደው ዛሬ ይዤላችሁ የመጣሁት የሐዋርያው ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ነው። ፊልጵስዩስ ሰዎች የጻፈው መልእክት ስለምንድን ነው የሚያወራ የነበረው? በምን አይነት ሁኔታ ውስጥ ነበሩ? ለምንድን ነው የጻፈላቸው? ምክንያቱስ ምንድን ነው የምለውን ነገር እያንዳንዱን ነገር እንመለከታለን። ፊልጵስዩስ ያለው ቤተክርስቲያን በጥንቷ መቄዶንያ በምትገኝ በሮም ግዛት ውስጥ የነበረች ቤተክርስቲያን ናት። እና በዛ ሀገር ላይ የሚኖሩ ሰዎች በምን አይነት ሁኔታ ውስጥ ነው ያሉት? እነዛ ሰዎች አብዛኛው በዛ ሀገር ውስጥ ያሉ፣ በሮም ግዛት በፊልጵስዩስ ያሉ ሰዎች አብዛኛዎቹ ወታደሮች፣ ጡረታ የወጡ ወታደሮችና ሀገር ወዳድ ብሔርተኛ የሆነ ማህበረሰብ ያለበት አካባቢ ወይም አገር ነው። ስለዚህ ጳውሎስ በዚያ እውነተኛው የዓለም ንጉሥ ኢየሱስ እንደሆነ ሲያውጅ አይቶ እነዚህ ሰዎች ተቃውሞ ጀመሩበት። የሚገርማችሁ ነገር እነዚህ ሰዎች ተቃውሞ የጀመሩበት ምክንያት ሰዎቹ እንግዲህ አሁን እንዳልኳችሁ ማህበርተኝነት ወይም ይሄ ብሔርተኝነት አለባቸው። የምን ብሔርተኝነት? የሀገር ወዳድነት እና እዛ አካባቢ ያለው ወታደር ብቻ የሞላ ስለሆነ፣ ጡረተኛ ብቻ ስለሆነ የሀገር ፍቅር ነው ውስጣቸው ላይ ያለው። የኢየሱስ ክርስቶስ ፍቅር በውስጣቸው ላይ የለም። ስለዚህ ጳውሎስ እውነተኛው ንጉሥ ኢየሱስ እንደሆነ ማወጅ ጀመረ። እውነተኛው የትንሣኤው ጌታ ኢየሱስ ክርስቶስ እንደሆነ በዛ ስፍራ ላይ ሲያውጅ እንመለከታለን። ስለዚህ ሰዎች የሀገር ፍቅር ስላለባቸው እንግዲህ በእኛ ሀገር አሁን ላይ ጠቅላይ ሚኒስትራችን አብይ ነው። ስለዚህ የሀገር ፍቅር ያለበት ሰው መንግስትን ይደግፋል፣ ፖለቲካን ይደግፋል። የተለያየ አይነት ፍቅር በውስጡ የሀገር ፍቅር አለበት። እንደዚሁ እነዚህ ሰዎች ሌላ ንጉስ አያውቁም፣ ሌላ ንጉስ መስማትም አይፈልጉም። ውስጣቸው ላይ የቀረ፣ ውስጣቸው ላይ የተቀበረ ነገር አለ። ያ ምንድነው ሲባል የሀገር ፍቅር ነው። ብሔርተኝነት፣ ዘረኝነት አለባቸው በውስጣቸው። ነገር ግን ጳውሎስ ትክክለኛውን ንጉስ፣ እውነተኛ የሆነውን አምላክ ኢየሱስ ክርስቶስ የትንሣኤው ጌታ የሆነው መመስከር በጀመረ ጊዜ የሚገርማችሁ ነገር እነዚህ ሰዎች መቃወም ጀመሩ። ጳውሎስን ተቃወሙት። ከዛ በኋላ ጳውሎስ ከዛች ሀገር ከፊልጵስዩስ ወጥቶ ከሄደ በኋላ እዛ ስፍራ ላይ ጳውሎስ ያሳመናቸው ሰዎች ክርስቲያኖች ነበሩ። የሚገርማችሁ ጳውሎስ ከዚያ ወጥቶ ከሄደ በኋላ ኢየሱስ ተከታይ በሆኑ ሰዎች ላይ ተቃውሞና ስደት ደረሰባቸው። ክብር ለኢየሱስ ይሁን። ተቃውሞና ስደት ደረሰባቸው። ለምን? ጳውሎስ ላይ የደረሰ ስደት ነው። ስለዚህ እነዚህ ሰዎች ላይ ምን ደረሰባቸው? ስደት ደረሰባቸው። ለምን ሲባል እውነተኛ የሆነው ንጉሥ ኢየሱስ ክርስቶስን መናገር ጀመሩ። ኢየሱስ ክርስቶስን መስበክ ጀመሩ። ስለ ኢየሱስ ክርስቶስ፣ ስለ ትንሣኤው ማውራት ማወጅ ጀመሩ። ክርስቲያኖች እንደ አካባቢው መኖር መጀመሪያ ባሉበት በዛ አኗኗር አይደለም መኖር የቀጠሉት። አሁን እውነተኛውን ንጉሥ፣ እውነተኛውን ጌታ ኢየሱስ ክርስቶስን የራሳቸው ግል አዳኝ አድርጎ የተቀበሉ ናቸው። ስለዚህ በፊት ከነበራቸው ሕይወት አሁን ያላቸው ሕይወት የዳነ ሰው፣ የአዲስ ፍጥረት ሰው ሕይወት መኖር ጀምረዋል። ለውጥ ታይቷል በሕይወታቸው። የሚያውጁት ስለ ሀገር ፍቅር አይደለም፣ ስለ የተለያየ ፖለቲካ አይደለም የሚያወሩት። አያችሁ፣ በእኛ ዘመን ላይ በዚህ ዘመን ብዙ አገልጋይ ብትሉ፣ ብዙ ክርስቲያን ሲታዩ ብዙ ፍቅር በውስጡ አለ። ከኢየሱስ አብልጦ ሰው እኔ የሆነ ጊዜ ላይ በፊት በማገለግልበት church አገልጋይ የሆነ ማለት ነው የቤተ ክርስቲያኒቱ ወንጌላዊ ሙሉ ጊዜ የሚያገለግል ፕሮግራም ይዘጋል፣ ፕሮግራም ይዘጋል። አሁን ለምሳሌ ማክሰኞ ማታ ፕሮግራም ካለ፣ ጨዋታ ካለ፣ ለምሳሌ ያንን ጨዋታ ለማየት ብሎ ወጣቱም እዛ ስላለ በቃ ያም ጨዋታ ስላለ ብሎ ቀድሞ ያውጃል። ይሄ በጣም ምን አይነት ውድቀት ነው! ቤተክርስቲያን ውስጥ በጣም ትልቅ ውድቀት ነው ይሄና እንዲህ አይነት ነገር አለ። እነዛ በፊልጵስዩስ ያሉ ክርስቲያኖች ግን ከዛ ሁሉ የወጡ ናቸው። ምንም አይነት ከክርስቶስ የሚበልጥባቸው ምንም አይነት ነገር የለም። ስለዚህ እዛ አካባቢ ከሚኖሩ ሰዎች እነሱ ጋር ደረሰው ምንድን ነው? ስደትና መከራ ደረሰባቸው። ስደትና መከራ ደረሰባቸው። የሚገርማቸው ነገር እነዚህ ያ ሁሉ ስደት ያ ሁሉ መከራ ቢደርስባቸው እንኳን ነገር ግን የኢየሱስን መንገድ፣ ሃሌሉያ፣ በምንም አይነት ስደት በምንም አይነት መከራ ያንን ሊለቁ ፈቃደኛ አልሆኑም። ተቃውሟቸውን ፈርተው፣ ስደታቸውን፣ መከራ የሚያመጡባቸው ያንን ፈርተው ሊያቆሙ አልቻሉ። ለምን ሲባል ታማኝና ንቁ ማህበረሰብ መሆናቸውን ቀጠሉ። ለክርስቶስ ታማኝ መሆናቸውን ቀጠሉ። ምንም አይነቱ ስደት በህይወታቸው ላይ ቢደርስ እላለሁ። በዚህ ሰዓት በብዙ አይነት ሁኔታ ውስጥ እያሳለፋችሁ ያላችሁ ሰዎች፣ ብዙ ጥያቄ በውስጣችሁ ያላችሁ ሰዎች፣ በወንጌል ምክንያት በክርስቶስ ምክንያት በህይወታችሁ ብዙ ነገር እያስተናገዳችሁ ያላችሁ ሰዎች፣ ነገር ግን ትጥቃችሁን ፈታችሁ በቃ እኔ አልቻልኩም፣ እግዚአብሔር ረስቶኛል ብላችሁ ቁጭ ያላችሁ ሰዎች ስለ ወንጌል መከራን መቀበል የኢየሱስን ሕይወት መድገም ነው በዚች ምድር ላይ። ክብር ለኢየሱስ ይሁን። ጳውሎስ የኢየሱስ ክርስቶስን ሕይወት መድገም እንዲችሉ ይህንን መልእክት ይጽፍላቸዋል። የሚገርማችሁ ነገር ያ ሁሉ ስደትና መከራ በሕይወታቸው ላይ ይድረስ እንጂ እነዚህ ሰዎች አቋማቸውን ሊቀይሩ አልቻሉም። ጸንተው ቆሙ ማለት ነው ከክርስቶስ ጋር። ከዛ ጳውሎስ ከብዙ እስራቶች መካከል በአንደኛው ነው ይህንን መልእክት የጻፈላቸው። ይህንን የጻፈላቸው ዝም ብሎ አይደለም። ጳውሎስ ምክንያት አለው። በምን ምክንያት ነው? የፊልጵስዩስ ሰዎች ጳውሎስ በእስር ቤት እንዳለ አውቆ እንዲረዳው፣ ጳውሎስን እንዲረዳው የገንዘብ ስጦታ እንዲወስድላቸው ከአባላቶቻቸው ማንን ላኩ? አፍሮዲጥ የሚባለው ላኩለት። ገንዘብ ይዞ ሄደ ወደ ጳውሎስ። የሚገርማችሁ ብዙ መስዋዕትነት ነው በወንጌል ምክንያት የታሰረው። ስለዚህ እሱን ለመደገፍ የሚሄድ ሰው እንደሱ ነው የሚቆጠረው። በሱ ላይ ብዙ መከራና ስደት ይደርስበታል። ምንም ባላጠፋው አፍሮዲጥ እዚህ ጋር ምንም ባላጠፋው ነገር ለጳውሎስ ገንዘብ ይዞ ከመሄዱ የተነሳ እዛ ስፍራ ላይ ብዙ ስቃይ ደርሶበታል። አልሄድም ማለት ይችላል። አፍሮዲጥ እኔ አልሄድም፣ እዛ መከራ መቀበል አልፈልግም ማለት ይችል ነበር። ነገር ግን ተነስቶ ሄደ። ክብር ለኢየሱስ ይሁን እና ጳውሎስ ሊያመሰግናቸውም ከዛ ባለፈ ብዙ ነገር ማድረግ አስቦ መልእክት በአፍሮዲጦን ላከላቸው ለፊልጵስዩስ ሰዎች። የሚገርማቸው እነሱ እርዳታ ስልክ እርሱ ደግሞ ምንድነው የላከላቸው? መልእክት ላከላቸው። ለምን? አሁን ባሉበት ሁኔታ በሚያሳስባቸው ጉዳይ፣ አሁን በዛን ሰዓት የሚያሳስባቸው ጉዳይ የጳውሎስ እስራት ነው። አሁን በምን አይነት ሁኔታ ውስጥ ይሁን፣ ምን እያደረጉት ይሁን፣ ይገሉት ይሁን፣ ተስፋ ይኖረው ይሁን እያሉ በጣም ጭንቅ ውስጥ ናቸው። ከዛ በመነሳት ከሌሎቹ መልእክት የተለየ ነው። ምክንያቱም ሀሳቡ ወይ አንድ ሀሳብ ነጠላ ሀሳብ አይደለም። ጳውሎስ ተከታታይ አጫጭር የሆኑ ሀሳቦችና መጣጥፎችን ነው ያስቀመጠው። እና አሁን ሌሎች ደብዳቤዎችን ሲጽፍ ተከታታይ የሆነ ተመሳሳይ የሆነ ሀሳብ አላቸው። ይሄ ግን የተለያየ አጫጭር የሆነ መጣጥፍ ነው ያለው ግጥሞቹ ማለት ነው። ከዛ እናም ሁሉም የሚያጠነጥኑት በዚህ ደብዳቤ ታላቅ የስብከት ኃይል ባለው በምዕራፍ 2 ላይ ነው። ክብር ለጌታ ይሁን። ስለዚህ የሚገርማችሁ ነገር እዛ ምዕራፍ 2 ላይ የተጻፈው ምንድን ነው? የመሲሁ ሰው ሆኖም የመገለጡ ሁኔታ እና ሕይወቱን ሞቱና ትንሣኤው መክበሩን ጥበባዊ በሆነ መንገድ ይተርካል። ከዚያም በእያንዳንዱ በእነዚህ ጥቅሶች እንደ ክርስቲያን መኖር ማለት እዚህ ጋር ነው ነጥቡ። እንደ ክርስቲያን ማለት ርዕሱ ላይ እንደተመለከታችሁት የኢየሱስን ሕይወት መድገም፣ ድገሙት የኢየሱስን ሕይወት። በዚህ ሰዓት ሰው የኢየሱስን ሕይወት መድገም አይፈልግም። አረ እሱ ስለ እኔ ተሰቃይቶልኛል፣ አሁን ከዚህ በኋላ እኔ ምንም መሰቃየት የለብኝም፣ እኔ ዘና ብዬ መኖር አለብኝ፣ እኔ በቃ የተለያየ የተዝናናው ፈታ እያልኩኝ ነው መኖር፣ ስለ እኔ ተሰቃይቷል፣ ስለ እኔ ተጠምቷል፣ ታርዟል ብሎ ሰዎች በዚህ ዘመን ላይ የሐሰት ወንጌል እየሰበኩ ነው ያሉት። ስለ ክርስቶስ መከራን መቀበል አይፈልጉም። የኢየሱስን ሕይወት መድገም አይፈልጉም። ጳውሎስ ግን እየተናገረላቸው ያለው ለፊልጵስዩስ ሰዎች የኢየሱስን ሕይወት እንዲደግሙ ምን እንደሚል ታውቃለህ? የራስን ታሪክ የኢየሱስ ታሪክ ሕያው መገለጫ አድርጎ ማየት የጳውሎስ ናፍቆት። የራሳቸውን ታሪክ መስራት ሳይሆን የኢየሱስን ታሪክ በሕይወታቸው መግለጥ እንዳለባቸው ያሳያቸዋል። ጳውሎስ እያሳለፈ ያለው ሕይወት ይሄ ነው። ጳውሎስ መልእክቱን በምስጋና ነው የጀመረው። እንግዲህ ምስጋና ለምንድን ነው? ለሱ ስላደረጉት፣ እሱ እስር ቤት እያለ ለሱ ምን አደረጉት? ምን አደረጉለት? ይዘው መጡ። ገንዘብ አፍሮዲጥ የራሳቸው አባል ከሆኑ አንዱን ልከው ገንዘብ ይዘው እንዲሄድ ስላደረጉ ይህን በማሳሰብ ከምስጋና ነው ነገሮችን የሚጀምረው ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ሕይወታቸው ምን አይነት እንዲሆን ነው ጳውሎስ የሚፈልገው? ሕይወታቸው ክርስቶስን እንዲመስል፣ ክርስቶስን የሚገልጥ life መኖር እንዲችሉ። ክብር ለኢየሱስ ይሁን። ክርስቶስን መግለጥ አለበት ሕይወታቸው። ታሪካቸው የራሳቸውን ታሪክ ሰርተው እንዲያልፉ ሳይሆን የክርስቶስን ሕይወት ያንን እንዲያሳልፉ፣ የእሱን መከራ እነሱ መከራውን እንዲቀበሉ። አያችሁ፣ ጳውሎስ የታሰረው ሌላ አይደለም። ቁጥር 1 ላይ ማንበብ ትችላላችሁ። ፊልጵስዩስ ምዕራፍ 1 ቁጥር 1 ሙሉ ምዕራፉን ማንበብ ትችላላችሁ። ደቂቃው እንዳይበዛ ነው ያላነበብኩት። ስለዚህ እዛ ስፍራ ላይ ያንን ስልኩ ማለት ነው፣ ያንን ስልኩ ምንድን ነው? ጳውሎስ ታስሮ ነው ያለው። ስለዚህ እነዚህ ሰዎች ምንድን ነው ስጋት ውስጥ ነው ያሉት። ጳውሎስ ታስሮ ያለ ስጋት ውስጥ ነው ያሉት። ስለዚህ እና እግዚአብሔር በእነርሱ የጀመረውን ሕይወት የሚለውጥ መገለጫውን እንደሚቀጥል ያለውን እምነት ለነሱ በመግለጽ ከምስጋናው ቀጥሎ ያንን ነገር ይጽፍላቸው። እናም ጳውሎስ በወቅቱ በሚያሳስባቸው ጉዳይ ላይ ማተኮር ጀመረ። እርሱም የእስር ቤት ጉዳይ ነው። አሁን በጣም ያተኮሩት እዛ ላይ ነው። አሁን እስር ቤት ከገባ ወይ ሊሞት ይችላል የሚል በጣም ስጋት አላቸው። ነገር ግን እነርሱ እንደሚያስቡት አይደለም። በጳውሎስ ልብ ውስጥ ያለው ሐሳብ ይህ አይደለም። በጳውሎስ ልብ ውስጥ ያለው ሐሳብ እነሱ እንደሚያስቡት አይደለም። ጳውሎስ ምንም ይሄ ሐሳብ አላስጨነቀውም። በሮም እስር ቤት መሆን በነገራችን ላይ ቀላል አይደለም። ነገር ግን ስለ ኢየሱስ የሚናገረውን የምስራች ለማስፋፋት በሚያስችል መንገድ ጥሩ ሆኖ ተገኝቷል። Wow! ስለ ኢየሱስ ለመናገር ለእርሱ እንደውም ጥሩ ሆኖ ነው የተገኘው። እንደ እድል ነው የተጠቀመው ጳውሎስ። ማን ነው መከራውን እንደ እድል የሚጠቀም በዚህ ዘመን? ማን ነው ስለ ክርስቶስ የሚደርስበትን መከራ እንደ እድል ቆጥሮ wow፣ ይሄ ለእኔ ወንጌልን ለመስበክ እድል አመቻችቶልኛል ብሎ የሚያስብ ማን ነው? ማንም የለም። ነገር ግን ጳውሎስ ይሄ እንደው ለእኔ እድል ነው። ምክንያቱም ይላል ጠባቂዎችና እዛ አካባቢ ያሉ አስተዳዳሪዎች ጳውሎስ የታሰረው የትንሣኤውን ጌታ ኢየሱስ ክርስቶስን፣ የኢየሱስ ክርስቶስ ስም ስላወጀ፣ ኢየሱስን ስለሰበከ ነው የታሰረው የሚል ነገር እዛ አካባቢ ተወርቷል። ስለዚህ እዛ አካባቢ ያሉ ጥበቃዎች፣ አስተዳዳሪዎች ሁሉ ሰምተዋል። በዚህ ምክንያት በመታሰሩ ምክንያት ወንጌልን ሰምተዋል ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ያ ደግሞ ጳውሎስን ያስደስተዋል። ሰው በምን ምክንያት እንደታሰረ ያውቃል ማለት ነው። የእርሱ መታሰር ሌሎች ክርስቲያኖች ስለ ኢየሱስ በግልጽ፣ ጳውሎስ ከእስር ቤት በግልጽ በልበ ሙሉነት እንዲሆኑ አድርጓል። በቃ እንዳይፈሩ በልበ ሙሉነት እንዲሰብኩ አድርጓቸዋል። ድፍረት፣ ለሌሎች ድፍረት ሆኗል የእሱ መታሰር። ክብር ለኢየሱስ ይሁን። ጳውሎስ ከእስር ቤት እንደሚፈታ ተስፋ አድርገው ነበር። ነገር ግን የሞት ፍርድ ሊፈረድበት ይችላል። የእነዚህ ሰዎች ስጋት ነው። አሁን ጳውሎስ እየጻፈላቸው ያለው መጀመሪያ አሳሳቢ በሆነው ጉዳይ ላይ ነው። የሚያሳስባቸው ጉዳይ ጳውሎስ እስር ቤት መሆኑ ነው። እስር ቤት ጳውሎስ መታሰሩ በጣም አሳሳቢ ጉዳይ ስለሆነ ለእነሱ ይህን ይጽፍላቸዋል። ስጋታቸው ምንድን ነው? የሞት ፍርድ ሊፈረድበት ይችላል ብሎ ያስባሉ። ነገር ግን ጳውሎስ በሚያሰላስልበት ጊዜ ያንን ሲያሰላስል ያ በእውነት መጥፎ አይሆንም። ምክንያቱም ጳውሎስ እንደሚለው ይላል፣ ጳውሎስ ለእኔ መኖር አለ ጳውሎስ፣ wow፣ ክርስቶስ ነው፣ ሞትም ማትረፍ ነው። ለእኔ ሕይወት ክርስቶስ ነው፣ ሞት ደግሞ ለእኔ ትርፍ ነው። ለጳውሎስ አሁን ያለው ሕይወት ወደፊት የሚኖረው ሕይወት፣ ክብር ለኢየሱስ ይሁን። አሁን እሱ እየኖረበት ያለው ሕይወት ወደፊት ለሚኖረው ሕይወት ዋስትና የሚሆን ወይም ወደፊት ለሚኖረው ሕይወት በኢየሱስ ሕይወትና ፍቅር ይገልጻል ማለት ነው። ፍቅሩን ነው የሚገልጸው አሁን እየኖረ ያለው ሕይወት። ምክንያቱም ስለ ክርስቶስ ስለ ወንጌል ዋጋ እየከፈለ ነው። እና በሞት ከተቀጣ ያ ማለት ከኢየሱስ ጋር ይሆናል ማለት ነው። ያ ደግሞ ለጳውሎስ በጣም ትልቅ ነገር ነው። በሞት የሚቀጣ ከሆነ ለጳውሎስ ይሄ ጥቅም ነው። አያችሁ፣ በሞት የሚቀጣ ከሆነ ለጳውሎስ ይሄ ትልቅ ነገር ነው። በሞት የሚቀጣ ከሆነ ይሄ ለጳውሎስ በጣም ትልቅ ነገር ነው። የሚለቀቅ ከሆነ ደግሞ በኢየሱስ ክርስቶስ ማህበረሰብ ለማቋቋም መስራቱ መቀጠል ይችላል ማለት ነው። የሚገርመው ነገር ይህም ለሌሎች ሰዎች የተሻለ ይሆናል። ተስፋ የሚያደርገው ይህ እንዲሆን ነው። ለኢየሱስ መሞት ለጳውሎስ ምንም ይሄ በጣም ትልቅ ነገር አይደለም። ለጳውሎስ ለክርስቶስ መሞት እንደ ትልቅ ነገር አልቆጠረውም። ጳውሎስ እንደ ትልቅ መስዋዕትነት የሚቆጥረው ምንድን ነው? መስዋዕትነቱ ለጳውሎስ እውነተኛ መስዋዕትነት ለሌሎች መኖር ማለት ነው። ሌሎች ሲፈወሱ ማለት ነው። ሌሎች ከጨለማ ወደሚደነቀው ብርሃን ሲወጡ ማየት ነው። ጌታ እግዚአብሔር ዘመናችሁን ይባርክ። ቁጥር 2፣ የፊልጵስዩስ ቁጥር 2ን እቀጥላለሁ። ጌታ ይባርካችሁ። ለብዙዎች እንዲደርስ share በማድረግ ይህንን account channel ለሌሎች share እንድታደርጉ አሳስባችኋለሁ። እግዚአብሔር አምላክ ዘመናችሁን ይባርክ። ሻሎም።